ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ ማንቸስተር ዩናይትድ፣ ስለ ማን ሲቲ፣ ስለ አርሰናል፣ ስለ ቼልሲ፣ ስለ ሊቨርፑል እንዲሁም ስለ ሌሎቹ አውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። ፍሬንክ ዲዮንግ በባርሴሎና መቆየትን ይመርጣል ተባለ። ፍሬንክ ዲዮንግ ማንቸስተር ዩናይትድን ከመቀላቀል ከባርሴሎና ጋር መቆየት ይመርጣል። በኤሪክ ቴንሃግና ማንቸስተር ዩናይትድ ለረጅም ጊዜ ሲፈለግ የነበረው ሆላንዳዊ ፍሬንክ ዲዮንግ ባርሴሎናን መልቀቅ አይፈልግም እና በዚህ ቡድን ውስጥ ስራው መቀጠል ይፈልጋል እየተባለም ይገኛል። በ financial ችግር ምክንያት ባርሴሎና ይህንን አማካይ ለመሸጥ እያቅማማ ሲሆን ኤሪክ ቴንሃግም ዲዮንግን በማንኛውም መንገድ ወደ ኦልድትራፎርድ መውሰድ ይፈልጋል። ነገር ግን ተጫዋቹ ራሱ ባርሴሎናን መልቀቅ ይቃወማል እና ይህንን ጉዳይ ደጋግሞም አንስቶታል። የስፖርት ሚዲያው ዲዮንግ ከማንቸስተር ዩናይትድ ባርሴሎናን እንደሚመርጥ በ10 ምክንያቶችም ገልጸዋል ተብለዋል። በአንደኛ፣ ዲዮንግ በቅርቡ በባርሴሎና ቤት ገዝተዋል። እጮኛው ኒኪ ኬሚኒ በባርሴሎና ደስተኛ ነች። የኔዘርላንዱ አማካኝ ህልም ሁሌም በባርሴሎና ስኬታማ መሆን ነው። ማንቸስተር ዩናይትድ መቀላቀሉን በቻምፒዮንስ ሊግ የመሳተፍ እድል ያሳጠዋል። ዲዮንግ ማንቸስተር ዩናይትድ እድለኛ ያልሆነ ቡድን ነው ብሎ ያምናል። ማንቸስተር ዩናይትድ እያሳለፈ ያለው መጥፎ ጊዜ ዲዮንግ ወደዚህ ቡድን እንዳይዛወር አድርጎታል። ዣቪ የሚጠየቀውን ሁሉ ማድረግ እንደሚችል እርግጠኛም ነው። በባርሴሎና ያለውን ደግሞ አጥጋቢ ነው ደሞዙ ተብሏል። በባርሴሎና መቆየት ስለሚፈልግ ስለወደፊቱ በሚሰማው ዜና ደስተኛ አይደለም። አስረኛም፣ ባርሴሎናና ማንቸስተር ዩናይትድ ፍላጎታቸው ምንም ይሁን ምን በዲዮንግ ዝውውር ላይ ንግግር አድርገዋል። ይህ ሆላንዳዊ አማካኝ አሳዝኗል ይላል። አሌክሳንደር ዚንቼንኮ በበርካታ ክለቦች ቢፈለግም ዩክሬናዊ ተከላካይ በዚህ ክረምት በማንቸስተር ሲቲ ሊቆይ ይችላል እየተባለ ይገኛል። ኤሪክ ቴንሃግ ማንቸስተር ዩናይትድ ሊሳንድሮ ማርቲኔዝ እና አንቶኒ ለማስፈረም የሚደረገውን ጥረት አጠናክሮ እንዲቀጥል ጫና እያደረገ ነው። አያክስ በሁለቱም ስምምነቶች ከተስማማ በፊት ለእነሱ ምትክ መፈለግ ይመርጣል። የኔዘርላንዱ ክለብ ከሁለት ኮከቦች ሽያጭ በአጠቃላይ 125 ሚሊዮን ዩሮ ማግኘት ይፈልጋልም ተብሏል። ባርሴሎናና ሊድስ ዩናይትድ በሚቀጥለው ከስምምነት መድረስ ካልቻሉ ራፊኒያ አሁንም ወደ ክለብ ቼልሲ መዘዋወር ፍላጎት አለው ተብሏል። አትሌቶቻችን ሽኝት ተደርጎላቸዋል። በአሜሪካ ኦረገን በሚደረገው 18ኛው የዓለም አትሌቲክስ ሻምፒዮና ላይ የሚሳተፈው የኢትዮጵያ ልዑክ ትናንት ምሽት በስካይላይት ሆቴል ሽኝት ተደርጎለታል። ውድድሩ የፊታችን አርብ የሚጀምር ሲሆን ኢትዮጵያውያን የሚወክሉ አትሌቶችም ከሰኞ ጀምሮ ወደ ስፍራው ያቀናሉ። ኢትዮጵያውያን የሚወክሉ አትሌቶች ለአንድ ወር ገደማ በወጣቶችና ስፖርት አካዳሚ ልምምድ ሲሰሩ ቆይተዋል። ኢትዮጵያ በውድድሩ በ800 ሜትር፣ 3000 መሰናክል፣ 5000 ሜትር፣ 10,000 ሜትር እና ማራቶን ትሳተፋለች። በሜዳ ተግባር ጦር ውርወራና ስሉስ ዝላይ ሌላ ኢትዮጵያ የምትወዳደርባቸው ዘርፎችም ናቸው ተብለዋል። መልካም ዕድል ለሀገራችን ልጆች። ሜሰን ማውንት ስለ ሪስ ጀምስ ይናገራል። ከ8 ዓመታት ጀምረን አካዳሚ ውስጥ አብረን ነው ያደግነው። ሪስ ጀምስ በጣም ዝምተኛ ልጅ ነበር እና በጣም ብቃት አለው። ወደፊት ጥሩ ደረጃ እንደሚደርስ አምናለሁ። በጣም ፈጣን፣ ጉልበተኛ ስለሆነም አውሬው ብዬ ነው የምጠራው ሲል ተናግሯል። ከቸልሲ ጋር ለረጅም ጊዜ ስሙ ሲነሳ የነበረው ኦስማን ዴምቤሌ ከባርሴሎና ጋር ያለውን ኮንትራት ውል እስከ 2024 አድሷል ተባለ። ራሂም ስተርሊንግ የመጨረሻ ስምምነት ከማንሲቲ ጋር ደርሰዋል። 45 ሚሊዮን ክፍያና 10 ሚሊዮን ተጨማሪ ከቀናት በፊት ተስማምተው በነበሩ የግል ውሎች ላይ ችግር አልነበረም፣ እናም ተጠናቋል። ውሉ እስከ 2027 ለቀጣይ ዓመት የማራዘሚያ አማራጮች አካቷል። ቱሄል ቀድሞውንም ከተጫዋቹ ጋር ቀጥተኛ ውይይትም አድርጓል ተብለዋል። ቼልሲና ማንሲቲ ከስተርሊንግ በኋላ በናታን አኬ ለመደራደር በመጪዎቹ ቀናት በድጋሚ ይገናኛሉ። ማንሲቲ ከቸልሲ ጋር ግልጽ ናቸው እና ለተጫዋቾቹ ዝውውር ያወጡትን ተመሳሳይ ገንዘብ 41 ሚሊዮን ይፈልጋሉ። አኬ ከቸልሲ ጋር በግል ውይይት ሙሉ ስምምነቱንም አለው ሲል ፋብሪዚዮ ሮማኖ ተናግሯል። አስቶን ቪላ ሉድቪግ ኦስትጊንን በግራ ተከላካይነት ለማስፈረም ከሲቪያ ጋር ስምምነት ላይ ደርሰዋል። ውሉ የግዢ አማራጭ ያለው ሲሆን ዝውውሩም እንደሆነ ተነግሯል። በተጫዋቹ በኩል አሁን የሚፈታ ነገር አለ። ስምምነቱ ከመጠናቀቁ በፊት የመጨረሻ ዝርዝሮችም ይቀራሉ ተብሏል። ላዚዮ ለሉዊስ ማክሲሚያኖ እንደ አዲስ ግብ ጠባቂ ለማስፈረም 10 ሚሊዮን ይፈልጋሉ። ከግራናዳ ሙሉ ስምምነት ደርሰዋል። የመጨረሻ ዝርዝሮች ብቻ ይቀራሉ። ከዚያ ዝውውሩ ይጠናቀቃልም ተብለዋል። ላዚዮ ፔፔ ሬና እና ስካርሻ ክለቡን በመልቀቃቸው ሁለት ግብ ጠባቂዎችን ያስፈርማል ተብለዋል።
ቪኒሺየስ ጁኒየር ለረጅም ጊዜ በሪያል ማድሪድ ይቆያል ተብሏል። ሪያል ማድሪድ ከካሪም ቤንዜማ ጋር ጥሩ season ካሳለፈው በኋላ 22 ዓመቱ ቪኒሺየስ ጁኒየር ኮንትራቱን አራዝሟል። እንደ ፋብሪዚዮ ሮማኖ ዘገባ ቪኒሺየስ ጁኒየር ከሪያል ማድሪድ ጋር አዲስ ኮንትራት ተፈራርሟል። ባለፈው ወር ሁለቱም ክለቦች እና ተጫዋቾች በቃል ከተስማሙ በኋላ አሁን ሁለቱም ነገር ተከናውኗል። የብራዚላዊ ኮከብ ቪኒሺየስ ጁኒየር አዲስ ኮንትራት እስከ 2027 የሚቆይ ይሆናል። ሪያል ማድሪድ የቪኒሺየስ ጁኒየርን ኮንትራት ማራዘሚያውን በይፋ ለማሳወቅ የተሻለውን ጊዜ ይወስናሉ። ነገር ግን ውሉ ተፈርሟልም ተብሏል። ጂሚ ካራገር ስለ ሊቨርፑል እና ዩናይትድ የተናገረው፣ ማንቸስተር ዩናይትድ እና ሊቨርፑል ሁሌም የፕሪሚየር ሊጉ ታላቅ ክለቦች ናቸው፣ መቼም የማይቀር ነው። ቼልሲ እና ማንሲቲ የቱንም ያህል ስኬታማ ቢሆኑ ሁለቱ ግን ምንጊዜም ትልቅ ናቸው ሲል ተናግሯል። የማንቸስተር ዩናይትድ ዋና ስፖንሰሮች ክርስቲያኖ ሮናልዶ በዚህ ክረምት እንዳይለቅ ዩናይትድ ላይ ጫና እያሳደሩ ይገኛሉ። መሐመድ ኤልኔኒ በአርሰናል ስለመቆየት የተናገረው፣ በዚህ ክለብ መቆየት በጣም ደስተኛ ነኝ። ቤተሰቦቼም በዚሁ ክለብ እንድጫወት ነው የሚፈልጉት። አሁን አርሰናል በደሜ ውስጥ አለ። ክለቡንም እወደዋለሁ። ሁሉንም ነገር በክለቡ ለመስጠት ዝግጁ ነኝ ብለዋል። ራሂም ስተርሊንግ በማንሲቲ ቤት ያለውን ቆይታ 339 ጨዋታዎች አድርጎ 131 ጎሎች፣ 94 አሲስቶች፣ አምስት ሊግ ዋንጫ፣ አራት ፕሪሚየር ሊግ፣ አንድ ኮሚኒቲ ሺልድ፣ አንድ ኤፍኤ፣ ሶስት የወሩ ምርጥ ተጫዋች፣ አንድ የዓመቱ ምርጥ ቡድን እንዲሁም ደግሞ የዓመቱ ምርጥ ተጫዋች እና የፊፋ award የዓመቱ ምርጥ ተጫዋች አንድ ጊዜ ማሳካት ችለዋል። ቼልሲ አሁንም በክርስቲያኖ ሮናልዶ ፍክክር ውስጥ ይገኛል። የቼልሲ ፋይናንስም በአሁኑ ጊዜ ክርስቲያኖ ሮናልዶ ለማዘዋወር የሚበቃ ገንዘብ አላቸውም ተብለዋል። ባርሴሎና፣ ማድሪድ እና ባየር ሙኒክ ጨምሮ ሌሎች ከፍተኛ ክለቦች ራሂም ስተርሊንግን ፈላጊ ነበሩ። ነገር ግን ተጫዋቹ ቼልሲ እሱን ለማስፈረም በነበራቸው ፍላጎት ተማርኮ ነበረ። ራሂም ስተርሊንግ አዲስ ፈተና ይፈልጋል እና በቼልሲው አሰልጣኝ ቶማስ ቱሄል እይታና ለሱ የተገለጸው ሚና ተደስቷልም ተብሏል። በዛብህ መለዮ ይጠበቃል። የፋሲል የመሃል ሜዳ ተጫዋች በዛብህ መለዮ የክለቦች ትኩረትን ስቧል። ተጫዋቹ ከባህር ዳር ሰዎች ጋር ከትናንት በስቲያ ንግግሮች እንዳደረገ ሲነገር፣ ድሬዳዋዎቹም አሁን የእሱን ፈላጊ በመሆን መልሱን እየጠበቁ ሲሆን፣ ሌሎች ክለቦችም የልጁ ፈላጊ ናቸው። በዛብህ መለዮ የሚወሰነው ውሳኔ የሚጠብቅ ይሆናል። በሞሮኮ አስተናጋጅነት እየተካሄደ የሚገኘው የአፍሪካ የሴቶች ዋንጫ የምድብ ጨዋታ ቱኒዚያ በካሜሮን 2-0 የተሸነፈችበት ጨዋታ ዓለም አቀፍ ዳኛ ሊዲያ ታፈሰ መርተዋለች። በምድቡ ሌላ ጨዋታ ካሜሮን ከዛምቢያ ያደረጉትን ጨዋታ ዋና ዳኛ 58ኛው ደቂቃ ላይ ተጎድታ ተቀይራ ገብታ ጨዋታውን በመሃል ዳኝነት መምራቷ ይታወሳል። ሊዲያ ከዚህ ቀደም የሴቶች አፍሪካና የዓለም ዋንጫ ጨምሮ በበርካታ ውድድሮች ላይ መምራቷ ይታወሳል። ወደ ቀድሞ ክለቡ ሊዮን በዚህ ክረምት ያመራው አሌክሳንደር ላካዜት ባደረገው በመጀመሪያ የወዳጅነት ጨዋታ ጎል ማስቆጠር ችሏል። 63 ሚሊዮን ከፍራንክፈርት በርናባው ደርሶ የነበረው እና የ3 ዓመት ውል ተኩል መፈረም ያለ ውጤታማነት ጊዜውን ያሳለፈው ሉካ ጆቪች በነፃ ዝውውር ማድሪድን በመልቀቅ ጣሊያኑን ፊዮረንቲናን መቀላቀሉ ይፋ ተደርጓል። በትናንቱ ዕለት በ2022 ማስተር ካፕ ሻምፒዮን ሆኗል ሊቨርፑል። ከ35 ዓመት በላይ የሆኑ ጡረታ የወጡ ተጫዋቾችን የሚያሳትፈው ይህ ውድድር በሊቨርፑል ተጫዋቾች አሸናፊነት ፍጻሜውን አግኝተዋል። በመክፈቻው የምድብ ጨዋታ ሊቨርፑል ሬንጀርስን 6-2 በሆነ ውጤት አረምርሞታል። ሉዊስ ጋርሲያ አራት ጎሎችን ከመረብ አሳርፈዋል። እንዲሁም ሴልቲክን 2-1 አሸንፈዋል። ነገር ግን ከእነዚህ ሁለት ጨዋታዎች በኋላ በማንቸስተር ዩናይትድ የ4-2 ሽንፈት ደርሶበታል። ሆኖም ሁለቱ ቡድኖች በፍጻሜ ጨዋታ ተገናኝተው ማንቸስተር ዩናይትድን 5-3 በማሸነፍ የማስተር ካፕ ዋንጫ አሸናፊ መሆን ችሏል ሊቨርፑል። ሃላንድ ትናንትና ወደ ማንቸስተር ገብቷል። ኤርሊንግ ሃላንድ፣ ካልቪን ፊሊፕስ፣ ጁሊያን አልቫሬዝ እና ስቴፋን ኦርቴጋ ነገ በልዩ ዝግጅት ከደጋፊዎች ጋር ይተዋወቃሉ። ኤርሊንግ ሃላንድ በማንሲቲ የመክፈቻ ስነ ስርዓት ላይ ደጋፊዎቹን እንደኛ በጉጉት እንደሚጠብቁት ተስፋ አደርጋለሁ። ከሌሎች ጨዋታዎች ጋር ለመጀመሪያ ጊዜ በስታዲየም መሰባሰብና ከደጋፊዎች ጋር ለመተዋወቅ እድሉን ማግኘት ጥሩ ነገር ነው ሲል ተናግረዋል። ባርሴሎና ሌዋንዶስኪን ለማስፈረም ቀጣይ ለባየር ሙኒክ የሚያቀርበው ዋጋ ወደ 50 ሚሊዮን ሊጠጋ እንደሚችል ይጠበቃል ሲል ኬሪ ሃል ተናግሯል። ሄክቶር ቤለሪን በሚቀጥለው የውድድር ዘመን የአርሰናል ቡድን አባል የሚሆንበት ሰፊ እድል አለ። ተጫዋቹም በሚኬል አርቴታ እቅድ ውስጥ አለም ሲል ሚረር ዘግቧል። ዴቪድ ቪያ ሜሲ ከነ አንዶራ እና ሉክዘምበርግ ጋር የመጫወት እድሉ ቢሰጡት 150 የብሔራዊ ቡድን ግቦች ያስቆጥር ነበር። እሱ ላይ ማስቆጠር በጣም ቀላል ነው። በአንድ ወቅት ኢኳዶር ፖርቹጋልን ስትረታ ተመልክቻለሁ። ይህ የደቡብ አሜሪካ እግር ኳስ ምንም ያህል ከባድ እንደሆነ ያሳያል ሲል ተናግረዋል። ማንቸስተር ዩናይትድ የ28 ዓመቱን አርጀንቲናዊ አማካይ ሊያንድሮ ፓራዴዝን ለመግዛት ፓሪስ ሴን ጀርሜን ጠይቀዋል። ነገር ግን ፒኤስጂ የጠየቀውን የ35 ሚሊዮን ዩሮ ዋጋ ድርድሩን አወሳስቦታል ተብለዋል። ማንቸስተር ዩናይትድ ለሊሳንድሮ ማርቲኔዝ ያቀረበው 50 ሚሊዮን ዩሮ እውነት ነው ተብሏል። ኤሪክ ቴንሃግ ክለቡ ተጫዋቹን እንዲገዛለት መጫኑን ቀጥለዋል። ነገር ግን አሁን ከአያክስ ጋር ስምምነት የለም። አያክስ ማርቲኔዝን ለማቆየት እየሞከረ ነው። ዩናይትድ አርጀንቲናዊን ተከላካይ ለማስፈረም እየሰራ ይገኛል። አርሰናል አሁንም ፉክክር ውስጥ ነው። ማርቲኔዝ በመድፈኞቹ ተስፋ አልቆረጠም እየተባለም ይገኛል። በፕሪሚየር ሊግ ታሪክ ብዙ ፔናልቲዎች ያስገኙ ተጫዋቾች 23 ራሂም ስተርሊንግ፣ 21 ጄሚ ቫርዲ። ቶማስ ቱሄል ቼልሲን በአሰልጣኝነት ከተረከቡ በኋላ በፕሪሚየር ሊጉ ብዙ ፔናልቲዎች ያገኙ ክለቦች ቼልሲ 14፣ ማን ሲቲ 13። የጆርጂኖ ከፍተኛ ግብ አስቆጣሪነት ከዚህ የመጣ ነው ይላሉ። ጋላታሳራይ በይፋ ኦሊቬራን አስፈርመዋል። ፖርቹጋላዊ አማካኝ ሰርጂዮ ሪቬራ ጋላታሳራይን ተቀላቅሏል፣ ይፋም ሆኗል። ጋላታሳራይ ፖርቹጋላዊን አማካኝ ሰርጂዮ ሪቬራን ከፖርቶ ማስፈረማቸውና የ4 ዓመት ኮንትራት መፈራረሙን አስታውቋል። እንደ አውሮፓውያን አቆጣጠር በ1992 የተወለደው ይህ አማካኝ በ10 ዓመቱ ወደ ፖርቶ አካዳሚ የተቀላቀለ ሲሆን በ2010 የመጀመሪያ ጨዋታውንም አድርጓል። ከዚያም በፖርቹጋል እና ናቴንስ እና ፓውክላ ላሉ ክለቦች በውሰት ተሰጥቶም ተጫውተዋል። በፖርቹጋል ብሔራዊ ቡድን 13 ጊዜ የተጫወተው ኦሊቬራ ባለፈው የውድድር ዓመት በውሰት ሮማ የነበረ ሲሆን ከዚህም የጣሊያኑ ቡድን ጋር የአውሮፓ ኮንፈረንስ ሊግንም አሸንፈዋል። ጋላታሳራይ ለኦሊቬራ 3 ሚሊዮን ዩሮ ይከፍላል። ጀርመናዊ ግብ ጠባቂ በርንድ ሌኖ ወደ ፉላም ለመዘዋወር ከጫፍ ስለደረሰ አሮን ራምስዴል አንድ ቁጥር ማሊያን ይረከባል ተባለ። የሊቨርፑል አሰልጣኝ የርገን ክሎፕ አዲሱ አጥቂያቸውን ዳርዊን ኑኔዝን ለማስፈረም የወሰኑት በሻምፒዮንስ ሊግ ከቤኔፊካ ጋር በነበራቸው የሩብ ፍጻሜ ጨዋታ ላይ ባሳየው ድንቅ ብቃት መሆኑን ተናግረዋል። ኡራጓዊ international በ64 ሚሊዮን ፓውንድ የመነሻ ዋጋ ብቃቱ እየታየ በሚከፈል 10 ሚሊዮን ፓውንድ በተጨማሪ ሂሳብ ቀዮቹን መቀላቀሉ አይዘነጋም። የ22 ዓመቱ አጥቂ በስታዲዮ ዳ ሉዝ እና በአንፊልድ በነበሩ የደርሶ መልስ ጨዋታዎች ላይ ቀዮቹ ላይ ጎል ማስቆጠር መቻሉም አይዘነጋም። ማርቲኔዝ ማን ዩናይትድን ለመቀላቀል ግፊት እያደረገ ነው። ሊሳንድሮ ማርቲኔዝ ለክለቡ አያክስ ማንቸስተር ዩናይትድን መቀላቀል እንደሚፈልግና ዝውውሩን በሚቀጥሉት 48 ሰዓት ውስጥ ለማጠናቀቅ ግፊት እያደረገ መሆኑን አስታውቋል። ከተጫዋቹ ወኪሎች ጋር ቅርበት ያላቸው ምንጮች እንደገለጹትም ማርቲኔዝ በአያክስ የመቆየት ትዕግስቱ እንዳሽቆለቆለ እንደሆነና አያክስ ከማንቸስተር ዩናይትድ ጋር ካልተስማማ በልምምድ ላይ ለመሳተፍ ፈቃደኛ የማይሆንበት ሁኔታ እንዳለም እየገለጹም ይገኛሉ። ማን ዩናይትድ አሁንም ከአያክስ ጋር ለሊሳንድሮ ማርቲኔዝ ሙሉ ስምምነት አላቸው። 50 ሚሊዮን የሚያወጣ አዲስ ጥያቄ ለአያክስ በቂ አይደለም። ነገር ግን ሊሳንድሮ በፕሪሚየር ሊጉ መጫወት ስለሚፈልግ ንግግሮቹ ይቀጥላሉ። የአያክስን የመጨረሻ አቋም ለመረዳት የሚቀጥሉትን ቀናት ወሳኝ ይሆናሉ ሲል ፋብሪዚዮ ሮማኖ ተናግረዋል። ኖቲንግሃም ፎረስት ኦማር ሪቻርድሰን ከባየር ሙኒክ በ8.5 ሚሊዮን plus 1.5 ሚሊዮን ተጨማሪ ክፍያ አስፈርመዋል። በ4 ዓመት ኮንትራትም ተቀላቅለዋል። ሳውዛምፕተን ሙሳ ዴምቤሌ ለማስፈረም ፍላጎት አሳይተዋል። ነገር ግን የሊዮን አጥቂ በሚቀጥለው ክረምት በነፃ ዝውውር የፈረንሳዩን ክለብ ለመልቀቅ ይፈልጋልም ተብሏል። ሊግ ኩባንያ ለሀዲያ ሆሳዕና ሊሰጥ የነበረውን ክፍያ በፍርድ ቤት ትዕዛዝ አገደ። በገንዘብ እጥረት ውስጥ የገባው ሀዲያ ሆሳዕና 2 ዓመት ውል ካስፈረማቸው 11 ተጫዋቾች ጋር በስምምነት መለያየቱ ተገለጸ። የሃትሪክ ምንጮች ባገኙት መረጃ መሰረት በ2014 ከፈረሙት 15 ተጫዋቾች በውላቸው መሰረት የቀጠሉት አራት ተጫዋቾች ብቻ ናቸው። ውሉ ሙሉ የፊርማ ክፍያ በመውሰዳቸው የ2015 ከአሰልጣኝነት ሙሉጌታ ስብሰባ ጋር እንዲቀጥሉ የተረጋገጠው አራቱም ተጫዋቾች ፍሬዘር ካሳ፣ ፍሬ ኢየሱስ ተወልደ፣ ጸጋዬ ባህሩና ብርሃኑ ጸጋዬ መሆናቸውም ታውቀዋል። ከዚህ ውጪ ከትናንት በስቲያ ሰኔ 30 2014 ጀምሮ ውላቸው የተቋረጠው አምበሉን ሄኖክ አርፍንጮን ጨምሮ ሚካኤል ጆርድ፣ ተስፋዬ አለባቸው፣ ሳምሶን ጥላሁን፣ ኤፍሬም ዘካርያስ፣ ኤልያስ አታሮ፣ መላኩ ወልዴ፣ ኢያሱ ታምሩ፣ ባየ ገዛኝ፣ ሀብታሙ ታደለ፣ አበባየው ዮሐንስ መሆናቸውም ታውቀዋል። ክለቡ ከ11 ተጫዋቾች ጋር በመስማማቱ እስከ ሰኔ ወር ድረስ ያለውን ደሞዝ በመክፈል መልቀቂያ መስጠቱን ታውቋል። አብዛኞቹ የቡድን ቋሚ ተሰላፊዎች መሆናቸውም ቀጣይ 2015 የውድድር ዓመት ጉዞ አስጊ ሆኗል። በሌላ በኩል ክለቡ በተጠናቀቀው የዘንድሮ ፕሪሚየር ሊግ 10ኛ ደረጃ በማጠናቀቁ ከሊግ ኩባንያው ሊሰጥ የነበረው 9 ሚሊዮን 15771 ነጥብ ከ82 ሳንቲም ታግዷል ተብሏል። በቀድሞ ተጫዋቹ አብዱል ሰመድ አሊ በመደበኛ ፍርድ ቤት የተከሰሰው ክለብ በፍትህ አደባባይም ተሸንፏል። ተጫዋቹ የተሰጠውን ቼክ በማቅረብ በከፈተው ክስ በማሸነፍ የተጫዋቹን ተጨማሪ ክፍያና የጠበቃ ወጪ ተካቶበት ወደ 700 ሺህ ብር ከክለቡ እንዲከፍለው የፌዴራል ከፍተኛ ፍርድ ቤት አምስተኛ ፍትሐ ብሔር ችሎትም ወስኗል ተብሏል። ማንቸስተር ዩናይትድ የ28 ዓመቱ ሊሳንድሮ ፓራዴስን ጠይቀዋል። ነገር ግን ፒኤስጂ የጠየቀው 35 ሚሊዮን ዩሮ ዋጋ ንግግሮች እያወሳሰበም ይገኛል። በማንቸስተር ሲቲ ክለብ ውስጥ ጆሽኮ ጋቫርዲዮሎን በጣም የሚደንቅ ተጫዋች ነው። ነገር ግን ላይፕዚግ ይህንን ተጫዋች ማቆየት ይፈልጋሉ እና ክሮኤሽያዊ ተከላካይ ለመሸጥ ብዙ ገንዘብ ይፈልጋልም ተብሏል። ባርሴሎና ሴዛር አዝፒሊኩዌታ በቀጣይ ሳምንት ለማስፈረም ማቀዱን አረጋግጧል። ነገር ግን ቼልሲዎች አሁንም ክፍያ እየጠየቁ ነው። ድርድር ያስፈልጋል። በቼልሲና በሰርጂኒዮ ዴስት መካከል ምንም አይነት የተሻሻለ ነገር የለም፣ ነገሮችም እንዳሉ ናቸውም ተብሏል። ማንሲቲ እቅዳቸውን አልቀየሩም። ናታን አኬ ወደ ቼልሲ ቢቀላቀል ቢያንስ 40 ሚሊዮን በዚህ ክረምት አዲስ የመሃል ተከላካይ ያስፈርማሉ። ጆሽኮ ጋቫርዲዮል በሲቲ ከፍተኛ ደረጃ የተሰጠው ተጫዋች ነው። ነገር ግን ላይፕዚግ እሱ ማቆየት ይፈልጋል። ማርክ ኩኩሬላን አሁንም እንደ ከፍተኛ ኢላማ ተደርጎም ይቆጠራል። በአውሮፓ የሚገኙ ታላላቅ ክለቦች የኮሮና ክትባት ያላገኙ የፕሪሚየር ሊግ ተጫዋቾች ለማስፈረም ፈቃደኛ አይደሉም። አንዳንድ ክለቦች የተጠየቁትን ተጫዋች ክትባት እንዳልተሰጠው ሲያውቁ ወዲያው ዝውውሩን እንደሚያቋርጡ ምንጮቹን ገልጸዋል። ይህ ሁሉ ሲሆን የኮሮና ቫይረስ እንደገና ከፍተኛ ደረጃ ላይ ደርሷል እና ምናልባት በኮቪድ-19 የተያዙ ሰዎች ቁጥር ሊጨምር ይችላል ሲልም ቴሌግራፍ ዘግቧል። ስካይ ስፖርት እንደዘገበው ማንቸስተር ዩናይትድ አቋማቸው እንዳልተለወጠና ክርስቲያን ሮናልዶን አይሸጡም ሲሉም አሳስበዋል። ቀሪውን የኮንትራት ዓመት በኦልድትራፎርድ የሚያሳልፍ እንደሆነም ይጠበቃል። በማንቸስተር ዩናይትድ የሚጠበቀው ሮናልዶ የቀይ ሰይጣኖቹን የቅድመ ውድድር ዘመን ልምምድ ከተወሰነ ጊዜ በኋላ በቅድመ ውድድር ጉዞ ላይ እንደሚቀላቀልም ወይም በካሪንግተን የስልጠና ካምፕ ውስጥ ይቀላቀላልን ብለው ያስባሉ። ሉካስ ፓኬታ ወደ አርሰናል። አርሰናሎች ሉካስ ፓኬታን ይፈልጋሉ፣ ነገር ግን ምንም አይነት ጥያቄ አላቀረቡም። ሊዮን ፓኬታን እንዲለቅ ቢፈቅድም የሊዮን ፕሬዝዳንት ዣን ሚሼል አውላስ አሁንም ቢያንስ 65 ሚሊዮን ጉርሻ ይፈልጋል። አውላስ ለፓኬታ 80 ሚሊዮን ዩሮ እንደሚፈልግ በጥር ወር ተናግሯል። አሁን ግን ዋጋው ያን ያህል ከፍተኛ አይሆንም። ኒውካስል ለፓኬታ በዚህ የዝውውር መስኮትም ጥያቄ አላቀረበም። ሁለቱ ክለቦች የሊዮን ዋጋ በጣም ከፍተኛ እንደሆነም ያውቃሉ። ሊዮን ጥያቄዎቹን እንደተቀበሉ ቢናገሩ አሁን ጊዜው ከየትኛውም የፕሪሚየር ሊግ ክለብ የቀረ ምንም አይነት ማስረጃ የለም። ቲሌማንስ ወደ አርሰናል መዘዋወሩ አሁን የሚችል ነው ተብሏል። ከሰኔ ወር ጀምረው ለፊካዮ ቶሞሪ ኮንትራት ማራዘሚያ ከኤሲ ሚላን ጋር ንግግሮች እየተካሄዱ ናቸው። እሱ ከክለቡ ጋር ፍቅር አለው እና ለብዙ ዓመታት መቆየትም ተዘጋጅቷል። አዲስ የረጅም ጊዜ ስምምነት ከወኪሉ ጋርም ተወያይቷልም ተብሏል። ሜምፊስ ዴፓይ ባርሴሎና መልቀቅ አይፈልግም እና እስከ ኮንትራቱ መጨረሻ ድረስ በክለቡ ለመቆየትም አስቧል። ፊል ፎደን በሳምንት 150 ሺህ ፓውንድ ደሞዝ የሚያስገኝለትን የማንሲቲ የመጀመሪያ ኮንትራት ማራዘሚያ ጥያቄ ውድቅ አድርጎ ነበረ። አሁን ማንሲቲ ለኮከቡ ተጫዋች ያቀረበውን የ6 ዓመት የኮንትራት ውል ወደ 200 ሺህ ፓውንድ ሳምንታዊ ደሞዝ ከፍ አድርጓል እና ተጫዋቹም ይፈርማል ተብሎ ይጠበቃል። ሰርጂዮ ቡስኬት በኤምኤልኤስ ክለቦች ቢፈልግም እሱ ለዣቪ ፕሮጀክት ቁልፍ አካል ነው። ግን በኮንትራቱ ላይ እስካሁን የተወያየው ምንም ነገር የለም። በ June 2023 ጊዜው ያበቃል። ቡስኬት በዚህ ወቅት 100% ይቆያል፣ ከዚህም በሚቀጥለው ክረምት ሊለቅ ይችላል ሲል ፋብሪዚዮ ሮማኖ ተናግረዋል። ስለ ሃሪ ኬን ምንም አይነት ውይይት ድርድርም የለም፣ ንግግርም የለም። ቶተንሃም ሁልጊዜ ለድርድር የማይቀርብ ተጫዋች አድርገው ይቆጥሩታል እና ከባየርን ጋር ምንም ተጨባጭ ነገር የለም ይባላል። ሌዊ፣ ፓራቲስ እና ኮንቴ ሃሪ ኬንን በዚህ ክረምት ለመሸጥ አስበው አያውቁም። ስፐርሶች በቅርቡ ስለ አዲስ ውልም መነጋገር ይፈልጋሉ።
ሰላም፣ ለሰዓቱ የያዝናቸው የስፖርት መረጃዎች ይህን ይመስሉ ነበር። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብ አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን፣ ብሩህ ጊዜ ይሁንልዎ።